እጅግ አስደንጋጭ ዜና፣ ሰለሞን ቦጋለ ጴንጤ ሆነ። ጉድ ጉድ ጉድ!
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ
ጳጉሜን አትጾምም የምትሉ ሰዎች ይህ ቪዲዮ ለእናንተ ነው።
እቺ በፎቶ ላይ የምታዩት ሴት ወጥታ ምን አይነት መልስ ሰጠች? መጋቢ የሚባለው ግለሰብ እጮኛ የነበረ።
ሰላም ጤና ይስጥልኝ እንደተከበራችሁ የህይወት ሪያክት ቤተሰቦች፣ እንደምን ቆያችሁልኝ? በአዲስና ወቅታዊ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ የመጀመሪያው የአርቲስት ሰለሞን ቦጋለ ጉዳይ ነውና ባለፈው እንግዲህ አንድ ቪዲዮ አሳይቻችሁ ነበር። አርቲስት ሰለሞን ቦጋለ ሃይማኖቱን ቀየረ የሚል ዜና የሰማን ነበርና እውነታው ምንድን ነው ከራሱ አንደበት፣ እንደዚሁ ደግሞ ልጅየው መታ እንግዲህ የተናገረችው ነገር አለ። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ ሁላችን ልንሰማ የሚገባ አንድ ቪዲዮ አለ። ይኸውም እንግዲህ ጳጉሜ ወር ይጾማል ወይስ አይጾምም? ይህን የምንመለከት ነው የሚሆነው። እስቲ የመጀመሪያ የወንድማችን ሰለሞን ቦጋለ ጉዳይ ምንድን ነው? ሃይማኖቱን ቀይሯል ወይ አልቀየረ የሚለው ነገር እስቲ ልጅየው አንድ ቪዲዮ ሰርታለች፣ አይተን እንመለስ።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም፣ ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም። እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ።
ታችን እንግዲህ የሰለሞን ቦጋለ ልጁ ናት እና ሃይማኖቱን እንዳልቀየረ አባትየው ተናግራለች መታ። እስቲ ነገር ከራሱ አንደበት እንስማ።
ሃይማኖቴን አልለወጥኩም፣ የቅድስት ቤተ ክርስቲያን ልጅ ነኝ። አርቲስት ሰለሞን ቦጋለ ሴት ልጁ በቅርብ ጊዜ ሃይማኖቷን መቀየሯን ምክንያት በማድረግ ትላልቅ የፕሮቴስታንት ማህበራዊ ሚዲያ ገጾች ሰለሞን ቦጋለ ከልጁ ጋራ አንድ ላይ ከኦርቶዶክስ በረት ወጥቶ ፕሮቴስታንት እንደሆነ በስፋት ሲያናፍሱ መክረማቸው የሚታወቅ ነው። ነገር ግን ነሐሴ 27 2017 ዓ.ም የማህሌታዊ የቅዱስ ያሬድን ፍኖተ ሕይወት የሚዘክር ፊልም የሚሰራበትን የማስጀመሪያ መርሃ ግብር ላይ ተሳታፊ ሆኖ በቅጥረ ቤተክርስቲያን የተገኘው ሰለሞን ቦጋለ እምነቱን እንዳልቀየረ እና በሐሰት ወሬ ሕዝቡን ማወናበድ ትክክል እንዳልሆነም አሳውቋል ሲል ኩኔ ደመላሽ ዘግቧል ማለት ነው። እንግዲህ አንድ ሰው እምነቱን ቢክድ በእርግጥ ሐዘን ቢሰማን በስብሐተ እግዚአብሔር ላይ የሚጨምረውም የሚቀንሰውም የሰናፍጭ ያህል ክብርና ሞገስ እንደሌለ ሁላችንም የምንገነዘበውና የምንረዳው መሆኑን ልብ ልንል ይገባል።
እጅግ አስደንጋጭ ዜና፣ ሰለሞን ቦጋለ ጴንጤ ሆነ። ጉድ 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 ጉድ! ኦርቶዶክስ ባዶ ቀረች። ኦርቶዶክስ ባዶ ቀረች። ጉድ ነው። እኛ የምንከተለው እኮ ታዋቂ ሰው አይደለም። የምንከተለው ሰማይና ምድር የፈጠረውን ጌታችን መድኃኒታችን ኢየሱስ ክርስቶስን። አባቴ ታዋቂ ሰው ሄደ መጣ ቀረ፣ ጳጳሱ ቢሄድም ቤተክርስቲያን ትቀጥላለች። እኛ የምንከተለው ወንጌልን ነው። በወንጌል አሸንፉን እስቲ። የሆነ አዳራሻችሁ ላይ ታዋቂ ሰው ምናምን እያነሳችሁ ምን ልታስጎመጁን ነው እንዴ? I know ኦርቶዶክስ ትቀጥላለች። ሰለሞን ቦጋለ እምነቱን አልቀየረም። ግን እናንተ ታዋቂ ሰው ቀየረ፣ ታዋቂ ሰው ምናምን ምን አገባን እኛ። ሰለሞን ቦጋለ ብሄድ ለራሱ ነው፣ ቢመጣ ለራሱ ነው። ቤተክርስቲያን ትቀጥላለች። እኔ የምከተለው ወንጌልን ነው አባቴ።
ያው ማንም ቀየረ፣ ማንም መጣ፣ ማንም ወጣ፣ ምንም የሚጨምር የሚቀንስ ነገር የለም። ግን ያሳዝናል። Already ቅዱስ ዮሐንስ አፈወርቅ ሲናገር ብዙ ጊዜ እንደምለው ለወንድሙ መዳን የማይጨነቅ ሰው እርሱ ሆኗል ብዬ አላምንም ይላል ታላቁ አባታችን ቅዱስ ዮሐንስ አፈወርቅና ሰው ወንድማችን እንደመሆኑ መጠን ሰለሞን ቦጋለ ቢድን ወይም ደግሞ እዚህ ቤተክርስቲያን ውስጥ ቢሆን በጣም ደስ ይለናል፣ ደስታችን ነው። ሁሉም ሰው ቢመጣ በጣም ደስ ይላል። በዚህ አንጻር እንናገራለን፣ እንዘግባለን እንጂ እሱ ስለወጣ ቤተክርስቲያን ባዶ ቀረች፣ ኦርቶዶክስ ባዶ ቀረች የሚባል ሀሳብ የለም። እንዲሁም አንድ ወንድማችን ያነሳው ሀሳብ አለ በዚህ ጉዳይና ስሙት እሱንም።
እግዚአብሔር የዩቱበሮች አምላክ አይደለም። እግዚአብሔር የቲክቶከሮች አምላክ አይደለም። እግዚአብሔር ለሁሉ ነው። ይህ ሁሉ ሽኩቻ ምንድን ነው? የወጣችነት ስሜት እኮ ነው። ኦርቶዶክስ በእኔ ላይ የተንጠለጠለች አይደለችም። እኔ በኦርቶዶክስ የተንጠለጠልኩ ነኝ። እንደው ከሌላ ሃይማኖት ሰው ለመዝረፍና ለማምጣት የምንሮጠውን ያክል በእኛ ሃይማኖት ውስጥ ያለውን ሰው ለመንከባከብ፣ ለማገዝና ለመደገፍ የዚህን ያህል ሰፍ ብንል ምን አለበት? ሰሞኑን አርቲስት ሰሎሞን ቦጋለም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥቶ ወደ ፕሮቴስታንት ሃይማኖት ገብቷል የሚል ወሬዎች እየተናፈሱ ነው። እኔ በጣም የሚገርመኝ ነገር ነው። በሃይማኖት ሹክቻ፣ በብሔር ሹክቻ፣ በገንዘብ ሹክቻ እስከ መቼ ጉዳይ እንደሚቀጥል ግራ ነው የሚገባኝ ያለው። አርቲስት ሰለሞን ቦጋለ ፕሮቴስታንት ሆነ፣ ኦርቶዶክስ ሆነ፣ ካቶሊክ ሆነ፣ ሙስሊም ሆነ ምንም ለማንም ሃይማኖት የሚጨምረውም የሚቀንሰው ጉዳይ የለም። ሃይማኖት በግለሰቦች ላይ የተንጠለጠለ አይደለም። እንደው ከሌላ ሃይማኖት ሰው ለመዝረፍና ለማምጣት የምንሮጠን ያክል በእኛ ሃይማኖት ውስጥ ያለውን ሰው ለመንከባከብ፣ ለማገዝና ለመደገፍ የዚህን ያህል ሰፍ ብንል ምን አለበት? አብሮን ያለ ኦርቶዶክስ ሲራብ፣ ሲጠማ፣ ሲወድቅ፣ ሲሞት፣ ሲነሳ ዶንታ የለንም። ከሩቅ ፕሮቴስታንት ወደ ሃይማኖት ወደኛ ለመቀየር መራራጥ። አብሮን ያለ ፕሮቴስታንት ቢታመም፣ ቢወድቅ፣ ቢነሳ፣ ቢፈርጥ ዶንታ የለንም። የሆነን ሰው ከኦርቶዶክስ ወደ ፕሮቴስታንት ለማምጣት ሩጫ። አብረን ያለ ሙስሊም ወደቀ፣ ተነሳ፣ ተራበ፣ ተጦማ ዶንታ የለንም። የሆነን ሰው ከሙስሊም ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ሙስሊም ለማዘር ሩጫ። ይህ እኮ የበታችነት ስሜት እኮ ነው። ከ1 ቢሊዮን በላይ ኦርቶዶክሳውያን አሉ በመላ ዓለም። እስልምናም እንደዚህ በቢሊዮን የሚቆጠሩ ተከታዮች ያለት ነው። ፕሮቴስታንትም እንደዚህ በቢሊዮን የሚቆጠሩ ተከታዮች ያለት ነው። ከዚህ የሆነ ሰው መጣ ወደዛ፣ ከዚ የሆነ ሰው መጣ ወደዚህ። ምንም እኮ ሃይማኖቱ ለሚጨምረው የሚቀንሰው ነገር የለም። በሃይማኖታችን እግዚአብሔር የዩቱበሮች አምላክ አይደለም። እግዚአብሔር የቲክቶከሮች አምላክ አይደለም። እግዚአብሔር ለሁሉ ነው። የሆነ አርቲስት ከተገኘ ጴንጤ ነው፣ ካቶሊክ ነው፣ ወደ ካቶሊክ ይምጣ፣ ወደ ፕሮቴስታንት ይሄዱ፣ ወደ ኦርቶዶክስ ይምጣ፣ መጓተት ነው። አንድ ሰው ቆነች ቆንጆ ከተገኘች እሷማ አማራ ነች፣ እሷ ኦሮሞ ነች፣ እሷ ትግራዋይ ነች፣ እሷ ሀዲያ ነች፣ እሷ ሲዳማ ነች። ይህ ሁሉ ሽኩቻ ምንድን ነው? የወታችነት ስሜት እኮ። 40 ሚሊዮን፣ 30 ሚሊዮን፣ 20 ሚሊዮን ተከታይ ያለው ሃይማኖት የሆነ ግለሰብ ከሆነ ቦታ ለማምጣት የሁሉ መጓጓት አያስፈልግም። ሁሉ ነገር ላይ ተወዳድረን አንችልም ወገኖች። ከአንድ ኮሌጅ ላይ የክብር ዲፕሎም ተሰጠው። ያን የክብር ዲፕሎም ለመቀበል ሲሄድ የለበሰው ጋውን አይሱ ፕሮቴስታንት ሃይማኖት የተጠመቀበት ተብሎ ተወራ በየማህበራዊ ሚዲያ። አይጎርመላችሁ በሙሉ። እኔ ከነ ቤተሰቦቼ ከዘር ማንዘሬ ጥሩግርግ ብዬ ከኦርቶዶክስ በወጣ ኦርቶዶክስ በእኔ ላይ ተንጦለጦለች አይደለችም።
Wow፣ በጣም አስደናቂ ሀሳብ ነው ያነሳውና እግዚአብሔር ስለማለት ፈልጋለሁ። አሁንም ቢሆን ግን ወንድማችን ሰለሞን ቦጋለ እግዚአብሔር አምላካችን ባለበት ሃይማኖት ከልጅነት ጀምሮ በጸናበት ሃይማኖት ያጽና ማለት ፈልጋለሁ። እንደዚሁ ደግሞ ልጅህንም እግዚአብሔር አምላካችን ወደ ቤቱ ይመልስልህ ለማለት ፈልጋለሁ።
ጳጉሜን አትጾምም የምትሉ ሰዎች ይህ ቪዲዮ ለእናንተ ነው። ሁላችሁም እጃችሁን ፈታ ፈታ አድርጉና share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን ደግሞ follow አድርጉት። ጳጉሜን ትጾማለች ወይስ አትጾም? እመጣበታለሁ። ከዚያ በፊት ግን ጳጉሜን ላይ ልናደርጋቸው የሚገቡ ወሳኝ ነገሮች አሉ። የመጀመሪያውና ዋነኛው ምንድነው ካላችሁኝ ንስሐ መግባት ነው። ሸክምን ማራገፍ፣ የኃጢአት ሸክምን አራግፎ ወደ አዲሱ ዓመት በአዲስ ማንነት መሸጋገር። ሁላችሁም ንስሐ ግቡ፣ በዚህ በጳጉሜን ማለት ነው። ሁለተኛ ደግሞ በዚህ በጳጉሜን ወር ጸበል እንጠመቃለን። ሁላችንም ደስ ብሎን። በነገራችን ላይ እኔ በበኩሌ በጳጉሜን ጸበል ስጠመቅ በጣም ነው ውስጤ ደስ የሚለው። የእውነት በቃ የሆነ ደስታ ይሰማኛል እና ሁላችንም እንጠመቃለን ጸበል። በተለይ ደግሞ በዚህኛው እሁድ የዓመቱ የመጨረሻ እሁድ ነው፣ ጳጉሜን 2 ማለት ነው። የዓመቱ የመጨረሻ 52ኛው እሁድ፣ 52ኛው እሁድ እና በዚህ ቀን ሁላችንም ጸበል እንጠመቃለን። እናም ጳጉሜን ትጾማለች ወይንስ አትጾምም ካላችሁኝ ከሰባቱ አጽዋማት መካከል አይደለችም። ነገር ግን መጾም ይቻላል። በምን? በፈቃድ። እና ጳጉሜን አትጾምም የምትሉ ሰዎች እንደዚህ አይባልም። ማለት ያለባችሁ ከሰባቱ አጽዋማት አይደለችም፣ ነገር ግን በፈቃድ መጾም ይቻላል። ማንም ሰው በፈቃዱ መጾም ይችላል። ከሰባቱ አጽዋማት መካከል ግን አይደለችም።
ስለ ጳጉሜ በዚሁ አጋጣሚ ማወቅ ያለብን ብዙ ነገር አለ ብሎ ነበር ወንድማችን እና እስኪ ተመልከቱት።
የዚህች ቪዲዮ ርዕስ የከሰረ ጳጉሜ። ታሪክ ወዲህ ነው። 18 አልፎኛል፣ ተመርቄያለሁ፣ በራሴ ላይ ማዘዝ እችላለሁ ብያለሁ። ነፍሱን ይማረውና አያቴ ያለሱ ፍቃድ ለመጀመሪያ ጊዜ የበዓል eve ን ወይም ደግሞ የአዲስ ዓመት መግቢያ የሆነችዋን ዕለት ከጓደኞቼ ጋር ልዝናና ሽቅርቅር ብያለሁ። ከቤተሰብ ቁጥጥር ነፃ በሆነ ምሽት ልበላ፣ ልጠጣ፣ ልዝናና፣ ልጨፍር ራሴን ሙሉ ዝግጁ አድርጌያለሁ። ታዲያ የ eve ዋ እንዳታንሰኝ 2-3 ቀን በጓደኛ የጓደኞች ቤት እንደማሳልፍ አስቀድሜ አስፈቅጃለሁ። መቼ? በጳጉሜ ወር። እንደምንም ታዲያ ከቤት የምወጣበት የጓደኞቼ ጓደኞች ቤት የሚሄድበት ዕለት ደረሰችልኝ። ነፃነቴን ላውጅ፣ መንፈሴ ሊታደስ በቃ አቀድኩበት ዕለቱን። ታዲያ አያቴ እዛች ተመሳሳይ ወንበር ላይ ቁጭ አለና እጄን ያዝ አረገኝ። ልወጣ ነው ልጄ፣ በረሆተ ሰማይ አለ፣ በሰማይ መክፈቻ አለኝ። አልገባኝም ባባ። በጸሎት ማድረጊያ ዕለት ምንድን ነው የምትለኝ አልገባኝም። በጸሎት በረከት ቀን እንዴ ምንድን ነው አባቴ በሰባቱ ሰማይ መክፈቻ ሲለኝ ነበረ። ትንሽ ነቃ ያልኩት። ልቤ ከቤት ለመውጣት ብትደልቅም አባት ነውና ቁጭ ብዬ ልሰማው ተገደድኩ። ታዲያ እንዲህ ነበር ያለው፣ የዓለም ፍጻሜ መታሰቢያ ወር ላይ እንዳለች ታውቂ ይኖራል ልጅ ያለኝ። ጨለማ ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ የምንሻገርበት ወር እንደሆነ አታቂም? የዕለተ ምጽአት ምሳሌ እንደሆነች አታቂም ወይ ልጄ ጳጉሜን አለኝ። ወጣትነትን የሚያውቀው አያቴ አልተጫነኝም። ነገር ግን እንዲህ አለኝ፣ አዲስ ዓመት ብትቺ በጾም በጸሎት በስግደት በሱባኤ ወይ በተአቅቦ ብትቺ በውዴታ ጾም ጸጋና በረከትን ስታገኝበት እንጂ ልጄ ብትስቂበት ብትደንሺበት ብትዘፍኝበት ትርፍ የለሽም አለኝ። ተበሳጨው፣ ሊያስቀረኝ መስሎኝ። ባባ ደግሞ ሁሉም ቀን እግዚአብሔርን እናመሰግን የለ እንዴ እንጸልይ የለ እንዴ ምንድን ነው አልኩት። በዓለም ላይ ያሉ ውቅያኖስ፣ ኩሬና ባህሩ፣ ወንዙ ሁሉ ተከፍቶ ውሃው የሚባረክበት፣ መላእክት ወርደው ውሃን የሚባርኩበት ዕለት እንደሆነ አታውቂም ወይ? ደገመኝ። መጽሐፍ አንብቤ አልክ፣ ተማሪ አልክ። እሺ ተማርኩ። ዘመናዊነትን ከተማርኩ በኋላ ደግሞ ኋላ ቀር የሆነ ሀሳብ ለምን ትሰጠኛለህ አልኩት። አይ ልጄ፣ ከሰባቱ ሊቃነ መላእክት ሶስተኛ ማዕረግ ላይ ያለው እሱ ቅዱስ ሩፋኤል ልቦናን ይስጥሽ ብሏል። ስታስቡት እናንተ ለዘመናት ከጓደኛ ጋር የተያያዘ እቅድ ላውም eve ን የመሰለ ቀን ከጓደኛ ተነጥሎ ይቀራል እንዴ? ቃሉን ተላለፍኩት። እየሰማው ባልሰማ ረግጬው አለፍኩት። ጳጉሜ 3 ለዘመናት እጄን ይዞ በጠዋት ቀስቅሶ ሲያጠምቀኝ የነበረው አብሮኝ ወደ ቤተ ክርስቲያን ሲጓዝ የነበረውን አባቴን እጅ ለቀቅኩና ወደ ጓደኞቼ ጓደኛ ቤት አቀናሁት። የኢቡንም ቀን በላሁበት፣ ጠጣሁበት፣ ተዝናናሁበት። ታዲያ ቀሪው ዓመትሽ እንዴት ነበር አትሉም? እንደዚህ በቀላል አማርኛ እንደዚህ። ጊዜያት ካለፉ በኋላ ግን ደግሜ ጠየቅኩት። ለምንድን ነው ግን አያቴ የዛን ዕለት እጄን ይዘህ እንደዛ ያልከኝ አልኩት። ያኔ ረጋ ብሎ አስተማረኝ። ልጄ የዓለም ፍጻሜ መታሰቢያ ወር ናት። ጨለማ የሆነው ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ የዕለተ ምጽአት ምሳሌ ናት አለኝ። ብትቺ አዲስ ዓመትን በሱባኤ በተአቅቦ በጾም በጸሎት በስግደት በውዴታ ጾም አሳልፊያት አለኝ። ሁሌም አዲስ ዓመት ስጋና መንፈሳዊ ስኬትን የምታስቢ ከሆነ ስለ ራስሽ፣ ስለ ቤተሰብሽ፣ ስለ ሀገርሽ፣ ስለ መጪው ዓመት የምትማልጅበት፣ እግዚአብሔር እንዲታረቀን ምንጊዜም የምትጠይቂበት ነው አለኝ። ታዲያ ቅዱስ ሩፋኤል እዚህ ላይ ስራው ምንድን ነው የሚለው እንዳትዘነጊ። በዓለም ላይ ውቅያኖሱ፣ ኩሬው፣ ባህሩ፣ ወንዙ፣ ሰማይ ተከፍቶ መላእክት የሚባርኩበት ብትቺ በቤተ ክርስቲያን ባትቺ ደግሞ ጸበሉን በቤትሽ ይዘሽ ባይሆን እንኳ በቤትሽ በውሃ ተጠመቂበት እንጂ በዋዛ በፈዛዛ አታሳልፊዋል። በዘመናዊ እውቀት በታጠበው ጭንቅላቴ ልፈትነው ሞከርኩ። ታዲያ ሀ ብሎ ጀመረ። 7 ዓመታት በደዌ ይሰቃይ የነበረው ኢዮብ ተጠምቆ የዳነበት ውሃ የአሁኑ የጳጉሜ 3 ነው አለኝ። ተጠራጠርኩት። ደገመልኝ። በዮሐንስ ወንጌል የጌታ መልአክ ውሃውን ያናውጠው ነበር፣ ቀድሞም የገባው ከደዌ ይድናል ሲል ማዳኑን አልነገረሽም ወይ አለኝ። አልሰበር ስለው ደግሞ ወደ መጽሐፈ ሄኖክ ሄደ። በበሽታዎች ሁሉ በሰው ልጆች ቁስል ላይ የተሾመው ማን ነው ብሎ ጠየቀኝ። አዎ ቅዱስ ሩፋኤል ነው። ቁስል፣ ደዌ፣ ሕመም፣ በሽታ የነገዶች አለቃ የሆነው ሩፋ ሐኪም ኤል እግዚአብሔር ሐኪም ማለት እንደሆነ አታውቂምና ነው ወይ? እናማ ልጄ በሰባቱ ሰማይ መክፈቻ ዕለት በጳጉሜ በጸሎት ማድረጊያ ዕለት የዓመት የጸሎት መዝገብ መክፈቻ ዕለት የምትከፍችውን ነገር ለይ አለኝ። ድርሳንና መልኩን ወይስ ቢራና ውስኪውን? ታዲያ ይሄንን ቪዲዮ የሰራሁላችሁ ጻድቅ ጻድቅ ለምንጫወት አጥፍተን ተጎድተን ረመጡ ላይ ኖረን ነገር ግን ታርመን ወደ ቤቱ የመጣን እኛ ልጆቿን አይታችሁ ተማሩበት ነው። ራሴን ዝቅ አድርጌ ያዋረድኩት ከኔ ስህተት እናንተ ትማሩበት ዘንድ ነው። ታዲያ እንደኔ የከሰረ ጳጉሜን አሳልፉና ቀጣይ ዓመታችሁ በቀላሉ ባጭሩ ይኸውላችሁ። ይኸው በጾም በጸሎት ስለ ሀገር፣ ስለ ቤተሰብ፣ ስለ ራሳችን፣ ስለ እኛነት የምንማልድበት እንጂ የምንዘፍንበት ዳንኪራ የምንይዝበት አይደለምና ጥንቃቄ እናድርግበት ለማለት ነው።
እህታችን እግዚአብሔር ይስጥልን ትልቅ መልእክት ነው። ይህን ጳጉሜ አምስቱንም ቀን በሻርን ኢትዮጵያ ውስጥ ያለን ክርስቲያናት ወንድሞቻችን እንግዲህ በጥምቀት ብታሳልፉ መልካም ነው። ቤተክርስቲያን እየሄዳችሁ ጧት ጧት እየሄዳችሁ እየተጠመቃችሁ ከሰዓት ሰርኩን ደግሞ እየሄዳችሁ ጉባኤውን የታደማችሁ ብታሳልፉት፣ የሩፋኤል ቀን ደግሞ ብትችሉ የጌታ ስጋና ደም ቅዱስ ቁርባን ብትቀበሉ እፈልጋለሁ። አይና ይሄን ዓመት አስቡት። የጌታ ስጋ ደም በመቀበል ብትቀበሉት አስቡት። 2028 ምን አይነት የስኬት ዓመት፣ ምን አይነት እንደው ያለማችሁ ነገር እንደሚሳካላችሁ አስቡት። በጌታ ስጋ እንደምትቀበሉት ማለት ነው። ስለዚህ ከአምስቱ ቀን ቢያንስ አንድ ቀን ስጋ በመቀበል ብናሳልፍ መልካም ለማለት ፈልጋለሁ። ሰው ሁላችን ይሄ ነገር ማድረጋችን እንዳረሰ የምታደርጉ ካላችሁ በውስጥ በኩል ብታናግሩኝ በጣም ደስ ይለኛል፣ ደስ ስለሚለኝ ማለት ነው። ስለዚህ ጳጉሜን ወር በመጠቀም በመጠመቅ ቤተክርስቲያን በመሄድ ወደ ቤተክርስቲያን ሄደን እግዚአብሔርን በማምለክ በማመስገን በስግደት በጾም በሱባኤ እንደዚሁም ደግሞ በጌታ ስጋና ደም ብንቀበል መልካም ነው ማለት ፈልጋለሁ።
እቺ በፎቶ ላይ የምታዩዋ ሴት ወጥታ ምን አይነት መልስ ሰጠች? መጋቢ የሚባለው ግለሰብ ከማግባቱ በፊት ነው ማውቀው፣ እጮኛ የነበረ። ከዛ በኋላ በመሀል ከአሜሪካ የመጡ ቤተሰቦች አስፈራርተው፣ ያዙልኝ ነጥብ፣ አስፈራርተው ልጃቸውን ወደ አሜሪካ እንዲወስድ፣ አንድ የኢትዮጵያ ፓስፖርት ያለው ሰው የሆነች የአሜሪካ ዜግነት ያላትን ሴት ወደ አሜሪካ ይዞ እንዲሄድ ማለት ነው። በዚህ የትንሽ ድራማውን ብታሳምሩ አሪፍ ነበር፣ እንድንረዳሽ የሆነ ትንሽ እንድንረዳ። እና ምን አለፋችሁ ከዛ በኋላ አሁን 3 ወር ሆኖናል። ለቤታችን እያስተካከልን ልንጋባ፣ እኔ ምንም አላቅም፣ ከእናንተ እኩል ነው። ስለዚህ ተክሊል ያወቅኩታልሽ ቤዛዬ። አይ ነው መጀመሪያ ስትደራደሩ እሷ አሜሪካ ወስደው እሷን አግብቶ አሜሪካ ከሄደ በኋላ ከዛ ሄዶ ፈቶ ከዛ አንቺን አሜሪካ ሊወስድሽ ነበር። ግን እንዴት ቻላችሁበት? ነጠላ ለብሳችሁ ቤተ ክርስቲያን ፊት ለፊት እያገለገላችሁ፣ ነጠላ ለብሰሽ ቤተ ክርስቲያን ፊት ለፊት እንደዛ አይነት ድራማ እየሰራሽ በተክሊል ድራማ ይሰራል? ቢሰራ ቢሰራ በተክሊል ሄዶ በተክሊል የውሸት ጋብቻ ቤተ ክርስቲያን የውሸት ጋብቻ እንደምታጋባና አንቺም ደግሞ ነጠላ ለብሰሽ የቤተ ክርስቲያን አገልጋይ ነኝ የምትይ እንዴት ቻላችሁበት ግን? እንዴት ሆኖ ቻላችሁበት? የእኔ ጥያቄ እንዴት ሆኖ ቻላችሁበት? እንደዚህ አይነት ድራማ ቢሳካላችሁ ኖሮ፣ ስላልተሳካላችሁ እንጂ ቢሳካላችሁ ኖሮ ይሄ የተክሊል ጋብቻ ሰምሮ ልጅቷ ወደ አሜሪካ ይዛው ሄዳ ቢሆን ኖሮ ልክ አሜሪካ እንደገባ እሷን ይፈታል፣ አንቺን ያገባል። እሺ ቤዛዬ፣ እሱ ችግር የለብኝም፣ መብትሽ ነው። ቤተ ክርስቲያኑ መነገጃ አድርጋችሁታል፣ መብታችሁ ነው። እንደፈለጋችሁ የመሆን መብት አላችሁ። እሺ እሱ መብታችሁ ነው ብለን እንተውላችሁ። ስለ 18 ዓመቷስ አሜሪካ ስላለችው አሁን ስለሚጀነጅናት ሴት ሰምተሻል አይደል? ስለ እሱስ ምን አለሽ? ያን ድራማሽ የተባባሪው ነሽ፣ ተባብረሽ ነው ያን ነገር ያደረግሽው። ሲያገባ አይፈቀድሽለት፣ አስገድዶት አሜሪካ ሰው ይዞ ይሄድ ምናምን። እሺ እሱን እንቀበልሽ ቤዛዬ። በቀደም ስለወጣው voice ስ ምን ሰማሽ? ምን አልሽ? ምን አልሽ? አንቺን ሊያገባ 3 ወር ቤት ዕቃ እያሟላ ቤተሰቦቹ ጋር ወስዶ ሊያግባባሽ ሊያስተዋውቅሽ ማንም አልሰማም። በእናንተ ቤት መልሳችሁ ቤተክርስቲያን ሄዳችሁ ልትጋቡ፣ መቼም ድንግል ነን ብላችሁ በተክሊል ነው የምትጋቡት። ግልጽ ነው። እሺ አሜሪካ ያለችዋ ልጅስ ተማሪዋ የሚወራ ሁሉ ውሸት ነው። እኔ ለአሜሪካ process ነው ያገባት፣ አሁን ውሰጅኝ ወደ አሜሪካ እያላት ነበረ። ቤዛዬ ስለ እሱ አስታውቂያለሽ ነው ወይስ እሱንም ተስማምተሽ ነው? እሱንም ተስማምተሽ ነው አሜሪካ ወስዳት ተወስደውና ሁለተኛዋ ሴትን ፈቷ አንቺን ያገባሻል? ምን እያሰብሽ ነው ቤዛ? እኔ እንደ ሴት ነው እኮ የምጠይቅሽ። ምን እያሰብሽ ምን እያረግሽ ነው ያለሽው? ምን አለ ወጥተሽ መልስ ባትሰጪ፣ ምን አለ ዝም ብለሽ በዛው ዝም ብለሽ ህይወትሽን በቀጠልሽ። ቤተ ክርስቲያኗ በዚህ አይነት ምን አይነት ስራ እየሰራችሁ እንደሆነ እሱ መድኃኒዓለም ይወቀው። ለኢትዮጵያ ሕዝብ መልስ እንድትሰጪ የምፈልገው ነገር የመጀመሪያው ተበላሽቷል። አሁን አሜሪካ ልትወስደው የነበረች ሴት ነበረች። እዛ ህይወት ውስጥ አለሽበት ብዬ ስለማስብ ቤዛዬ፣ ቤዛነት፣ ቤዙካ ነጠላ እየለበሳችሁ የምትቀልዱበት የምትፎግሩበት ጊዜ ምናምን በጣም እያበቃ ይመስለኛል። እንደ ክርስቲያን ቤተ ክርስቲያኗ እነዚህን ሰዎች በህግ እንድትጠይቅልኝ እፈልጋለሁ። ቤተ ክርስቲያኗ በህግ እንድትጠይቃቸው እፈልጋለሁ። ምክንያቱም የውሸት ተክሊል፣ የውሸት ቁርባን ቤተ ክርስቲያኗ ላይ እየተካሄደ ልክ ቤተ ክርስቲያኗ የውሸት እንደምታጋባ በተክሊል የውሸት አጋብታ ሰው ወደ ሌላ ሀገር መሄድ ቢፈልግም ቤተ ክርስቲያኗ ማጋባት እንደምትችል ነግራናለች አቶ ቤዛ። በአጠቃላይ ድራማሽ ተቀባይነት የለውም።
ያው ትልቅ መልእክት ነው። ቅድም ቪዲዮ ሰርቼበታለሁ። እሱ ቪዲዮ ገብታችሁ ብትመለከቱ በጣም ደስ ይለኛል። ሰፋ የሚል ቪዲዮ የሰራሁበት እና በጣም audience ኡን በቃ ተከታዮቻችሁን አለማክበር ነው የሆነው ነገር። እናታችንም ወንድማችን ዘማኑኤልም እንግዲህ በቅርብ ነው የማውቀው። እንግዲህ ወንድማችን ግን ቤተክርስቲያን ስለመጣ ምንም ማድረግ አንችልም። በቅርብ አይደለም ጓደኛዬ በቅርብ የምናውቀው ሰው ይቅርና ወንድሜ አባት እናቴ ብትሆን ቤተክርስቲያን መጣች የፈለጉበት ቦታ መሄድ ይችላሉ። ቤተክርስቲያን ክብር ነው የመጡበት።
ስለዚህ እንዴት አይነት ቀልድ እንደምትቀልዱ ራሱ አናውቅም። በጣም ግራ የሚገባ ነገር ነውና በዚህ ጉዳይ ማስተዋል አስቀምጡበት።
ነገ ነሐሴ 30 የ2017 የመጨረሻው ቀንና መድኃኔዓለም ኢየሱስ ክርስቶስ ለሐዋርያው ለቅዱስ እንድርያስ ድንቅ ተአምርን ያደረገበትና ያሳየበት ቀን። ለመሆኑ ይህንን አስደናቂ የሆነ ተአምር ስንቶቻችሁ ታውቁታላችሁ? አደራ ይህን ቪዲዮ በደንብ ለሁሉም ሰው እንዲዳረስ copy link ማድረግ እንዳይረሳ። እኔ ደግሞ አጠር አድርጌ ታሪኩን እነግራችኋለሁ። ነገሩ የሆነው እንደዚህ ነው። ሐዋርያው እንድርያስ ከደቀ መዛሙርቱ ጋር ወደ ስብከተ ወንጌል ሊሄድ ፈልጎ ወደ መርከብ ሄደና አንዱን መርከበኛ በመርከብህ አሳፍረን፣ ነገር ግን ለመርከብህ የምንከፍለው ዋጋ የለንም አለው። እጅግ በጣም የሚገርመው ግን የዚያ የመርከቡ ኃላፊ ወይም ደግሞ የመርከቡ ባለቤት መድኃኔዓለም ኢየሱስ ክርስቶስ መሆኑ ነበር። በሊቀ ሐመር የተመሰለ ጌታችን ኢየሱስ ክርስቶስም ስለምን ገንዘብ የላችሁም አለው። ሐዋርያው እንድርያስም ጌታችን አምላካችን ኢየሱስ ክርስቶስ በከረጢታችን ወርቅን ገንዘብን እንዳንይዝ ስላዘዘን ነው አለው። ጌታችንም ይህ ከሆነ ወደ መርከብ የተሳፈሩ፣ እኔ ወስዳችኋለሁ አላቸው። ከዚያም ወደ መርከቡ ከተሳፈሩ በኋላ ጌታችን ኢየሱስ ክርስቶስ እንድርያስና ደቀ መዛሙርቱን ከማዕበሉ የተነሳ እንዳትናወጹ እንጀራን ብሉ አላቸው። ሐዋርያው እንድርያስም በመደነቅ በመንግሥተ ሰማያት የሕይወት እንጀራን እግዚአብሔር አብዝቶ ይስጥህ አለው። ደቀ መዛሙርቱ በባህር ላይ ተሳፍረው አያውቁምና ልባቸው በታወከ ጊዜ ቅዱስ እንድርያስ ጸሎት በማድረግ እንቅልፋቸው እንዲተኙ ካደረጋቸው በኋላ ወደ ጌታችን ዞር አለና እኔ በባህር ላይ ለ14 ጊዜ ጉዞ አድርጌያለሁ፣ እንዳንተ ያለ የሚቀዝፍ መርከበኛ ግን በፍጹም አላገኘሁም አለው። ጌታም መልሶ እኛስ በባህር ላይ ስንጓዝ ሁል ጊዜም ቢሆን እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ልጅ የኢየሱስ ክርስቶስ ደቀ መዝሙር እንደሆንክ ባህሪቱ ስላወቀች ማዕበሏን አላነሳችም፣ አክብረሃለችና አለው። በጣም ይገርማል። እንድርያስም ይህንን በሰማ ጊዜ በታላቅ ቃል እንደዚህ ብሎ ጮኸ። የክብር ባለቤት ጌታዬና አምላኬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ አንተን የሚወድህ የሚያከብርህ ሰው ጋር እንድነጋገር አድርገኸኛልና አለ። የታደለ ሐዋርያ ቅዱስ እንድርያስ ጌታችንም እንደዚህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና እባክህን ንገረኝ፣ ይህን ሁሉ ድንቅ ተአምር ጌታ ኢየሱስ ክርስቶስ ባደረገ ጊዜ ለምንድን ነው አይሁዳውያን ያላመኑበት አለው። ሐዋርያው እንድርያስም አዎ ወዳጄ ሆይ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጾልናል። አንካሶች እንዲራመዱ፣ ዱዳዎች እንዲናገሩ፣ ደንቆሮች እንዲሰሙ፣ ለምጻሞች እንዲነጹ፣ ዓይነ ስውሮች እንዲበሩ፣ ጎባጣዎች እንዲቃኑ አድርጓል። ውሃውን ወደ ወይን ቀይሯል። አምስት እንጀራና ሁለት ዓሣንም አበርክቶ ለሕዝቡ መግቧል። ነገር ግን ይሄ ሁሉ ተአምር ሲሆን አይሁዳውያን አላመኑም አለው። ከዛ ይሄ ሊቀ ሐመር የሆነው ጌታችንም ይህን ሁሉ በግልጽ ነው በስውር ያደረገ አለው። ይህንን አሁን የነገርኩህን በሙሉ በግልጽ ነው ያደረገው፣ ነገር ግን በስውርም ያደረገው ድንቅ ተአምር አለ። አሁን ግን ሊቀ ሐመር ሆይ እየፈተንከኝ እየመረመርከኝ ይመስለኛል አለው። ጌታችንም ወንድሜ ሆይ ልቤን ደስ ስለሚላት ነውና እባክህን ንገረኝ አለው። የታደለ ሐዋርያ ቅዱስ እንድርያስም እንደዚህ አለው፣ ልጄ ሆይ እግዚአብሔር መጨረሻን ያሳምርልህ የፈቃድህንም ይፈጽምልህ፣ በደንብ አድርገህ ስማኝ አለው። ጌታችንን እኮ ነው እንደዚህ የሚለው። እንዴት ያለ መታደል ነው! አንድ ቀን በምኩራብ ላይ እኛ 12ቱ ሐዋርያትና ሊቃነ ካህናት ጸሐፍት ባሉበት መድኃኔዓለም ኢየሱስ ክርስቶስ በሰማይ ላይ ባሉ በኪሩቤልና በሱራፌል አምሳል ሰው የሰራት ምድር ላይ ያለችን ቅርጽ ይህችን የኪሩቤልና የሱራፌል አምሳያ የሆነች ቅርጽ ስነ ስዕል ታያላችሁን? አለ። ወደ ስዕሊቱም ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መላእክት አምሳል የሆንሽ አንቺ ስዕል ሆይ ከቦታሽ ተነቅለሽ ውረጅና የካህናት አለቆችን በሙሉ እኔን ሩቅ ብእሲ ብለውኛልና ሕያው የእግዚአብሔር ልጅ እንደሆንኩኝ መስክሪባቸው፣ ውቀሻቸው አላት። ስነ ስዕሊቱን በታዘዘችው መሠረት ከተቀመጠችበት ወርዳ እናንተ የደነቆራችሁ አይሁዳውያን የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትጥሩ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ የሰው ልጅ የፈጠረው እፍ ብሎም ደግሞ እስትንፋስን የዘራበት እኮ እርሱ ነው። አብርሃምን የተናገረው ይስሐቅን ከመታረድ ያዳነው ያዕቆብንም ወደ ሀገሩ ያስገባው ይህ አምላካችን ነው አለች። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ግን ቅጣትን የሚሰጥ ይህ ክርስቶስ ነው አለች። እኔ እውነቱን እነግራችኋለሁ፣ እናንተ ግን ስለማታምኑ ይሄ ምኩራባችሁ በሙሉ ፈርሶ በክርስቶስ ስም የተሰየመች አብያተ ክርስቲያን ትሆናለች አለቻቸው። እኛ 12ቱ አለቆችም የካህናት አለቆችን እንደዚህ አልናቸው፣ ይኸው ስዕሊቱ መጣ መሰከረችባችሁ። እንግዲህ አሁንስ በኢየሱስ ክርስቶስ አታምኑምን ብንላቸው እሱ ስራዬን መተትን እያደረገ ነውና ይህንን ያደረገ በፍጹም አናምንም አሉን ብሎ በሊቀ ሐመር ለተመሰለው ለጌታችን ቅዱስ እንድርያስ ነገረው። ሊቀ ሐመር ሆይ በዚህም አይሁዳውያን እንዳላመኑ ኢየሱስ ክርስቶስ አውቋልና በዚህ አላበቃም። ስዕሊቱን አሁንም እነዚህ አይሁዳውያን አብርሃምን እንዳነጋገርሁት አላመኑምና ሄደሽ እንደዚህ በይው፣ ቀድሞ አዳምን የፈጠረው አንተንም ባለሟሉ ያደረገህ አምላክህ ልጆችህን ይስሐቅና ያዕቆብን ይዘህ ወደ እኔና ብሎሃል በይው አላት። ስነ ስዕሊቱም ወደ አብርሃም መቃብር ሄዳ በታዘዘችው መሰረት ጠራችው። እርሱም ከ12ቱ ደቂቀ ነቢያት ጋር ነቃ።
ደቂቀ ነቢያትም እነማን ናቸው የተፈለጉ ብሎ ስነ ስዕሊቱን ጠይቀዋታል። ስነ ስዕሊቱም አበው አባቶች አብርሃም፣ ይስሐቅና ያዕቆብ ናቸው የተፈለጉት ብላቸዋለች። እነዚህ ሦስቱ አበው ቅዱሳንም እኛና ካህናቱ በተሰበሰብንበት መጥተው አይሁዳውያኑን ወቀሷቸው፣ የእግዚአብሔር ልጅ እንደሆነም መሰከሩባቸው። ከዚህም በኋላ ጌታችን አምላካችን ኢየሱስ ክርስቶስ አባቶችን ወደ ቦታችሁ ተመለሱ አላቸው። ቅርጺቱንም ወደ ቦታዋ ተመለሽ አላት። ይህም ሁሉ ሆኖ ግን አይሁዳውያን አላመኑም። ሊቀ ሐመር ሆይ እጅግ በጣም ብዙ ድንቅ ተአምራት ተደርገዋል። ነገር ግን እነሱ ሊያምኑ አልቻሉም። ሁሉንም እርሱ ያደረገውን ነገር ብነግርህ መወሰን አትችልም፣ ጊዜም አይበቃንም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ብዙ ቃል ቢነግሩትም አይበቃውም አለው። ከዚህም በኋላ ጌታችን መነጋገሩን ገታ፣ እንቅልፍ እንደሚያሸልበውም ባደረገ ጊዜ ቅዱስ እንድርያስ እንቅልፉን በዚያው ተኝቷል። መድኃኔዓለም ኢየሱስ ክርስቶስም ቅዱሳን መላእክትን ከሰማይ ጠርቶ ቅዱስ እንድርያስና ደቀ መዛሙርቱን ተሸክመው የፈለጉበት ቦታ እንዲወስዷቸው አድርጓል። ዝናብ እየዘነበ ነው፣ ግን ያው መጨረስ የግድ ነውና ጨርስላችኋለሁ ታሪኩን። ቅዱስ እንድርያስም ከደቀ መዛሙርቱ ጋር በነቃ ጊዜ ከከተማው ዳር ላይ ራሱን አግኝቶታል። ወዲያው ትዝ ሲለው ሊቀ ሐመሩ ጌታችን አምላካችን ኢየሱስ ክርስቶስ እንደሆነ ልቦና ተሰጥቶት አውቋል። ከዚህም በኋላ ዓይኖቹን ወደ ሰማይ አቅንቶ እንደዚህ ብሎ ጮኸ። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ከእኛ ከባሮችህ ሩቅ እንዳልሆንክ ተረዳሁ፣ አወቅኩ አለ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መስለኸኝ ተደፋፍሬሃለሁ፣ ከአንተ ጋር ፊት ለፊት ቆሜ እኩል ተነጋግሬሃለሁና እባክህን ይቅር በለኝ፣ እንደ በደል አትቁጠርብኝ አለ። የታደለ ሐዋርያ ቅዱስ እንድርያስ። በዚህም ሰዓት የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ ለቅዱስ እንድርያስ ተገልጾለት፣ አዎ በሊቀ ሐመር አምሳል መርከቡን የቀዘፍኩት ወደ ፈለግከው ቦታ ያደረስኩህ እኔ ነኝ አለው። አትፍራ፣ አትደንግጥ፣ እኔ ሁልጊዜም ቢሆን ከአንተ ጋር እኖራለሁና ብሎት ወደ ሰማይ አረገ።
ፓስተር ድንግል ማርያምን እንኳን መሳደብ ማመስገን አይችልም፣ ማመስገን አይችልም። ስለዚህ ድንግል ማርያምን ከፈለክ ወደ ክርስቶስ ና። እስኪ አንድ ጥያቄ ልጠይቅህ ፓስተር፣ እስኪ አንድ ጥያቄ ልጠይቅህ። ከድንግል ማርያም የሚበልጥ ሰው አለ የለም? በሉ ንገሩኝ። በሉ የለም በሉ እንጂ። ከድንግል ማርያም ከበለጠ ጣዖት ነው። ድንግል ማርያም ገብርኤል ድንግል ማርያምን ያመሰግናል፣ ዲያብሎስ ይሳደባል። ስለዚህ የላችሁ አንድ ሰው ትከሻው፣ ዓይኑ፣ አፍንጫው፣ ቁመቱ፣ አነጋገሩ ታይቶ ቁርጥ አባቱን የልጅ የሚመስል አባቱን ነው ይባላል ማለት ነው። መናፍቃን ስድባቸው፣ እግዚአብሔርን መጥላታቸው፣ ድንግልን መጥላታቸው፣ ቅዱሳንን መጥላታቸው ታይቶ ቁርጥ አባታቸው ሰይጣንን ይመስላሉ ማለት ነው። ስለዚህ ምንድነው የመጨረሻው እዚህ ላይ ልነግራቸው የፈለግኩት፣ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እንዲያው ፓስተር ድንግልን እንዲያው ድንግል ማርያምን እንኳን መስደብ ማመስገን አይቻልም። ሰምታችሁኛል? ምን ማለት አይቻልም በሉኝ፣ ንገሩኝ እንጂ። እስኪ ወላዲት አምላክ በሉ አንድ ጊዜ። ብታመሰግኑ እግዚአብሔር ያመሰግናትን ያህል ይኸውላችሁ፣ እኛን እግዚአብሔር ልጆቼ ይለናል። መላእክትን አገልጋዮቼ ይላቸዋል። ሐዋርያትን ሰባኪዎቼ ይላቸዋል። ነቢያትን ትንቢት ተናጋሪዎቼ ይላቸዋል። ድንግል ማርያምን በተለየ አካሏ ግን እናቴ ይላታል። ስለዚህ ይኸውልህ ፓስተርን የምንጠይቀው ነገር ቢኖር ድንግልን ለማመስገን ኢይክል ልሳን፣ ቅዱስ ያሬድ እንዳለ ልሳንየ ላዕላ ይሴብሐኪ አይደል ያላት? አንደበት ኮልታፋው አንደበቴ ያመሰግንሻል። በከርስኪ ጾርኪ እጓለ አንበሳ በከርስኪ ጾርኪ፣ የአንበሳ ደቦልን በማኅፀንሽ የያዝሽ ብሎ ይናገራል። ይኸውላችሁ ስለዚህ ምንድነው ልለው የፈለግኩት እኔ ፓስተር ድንግል ማርያምን እንኳን መሳደብ ማመስገን አይችልም፣ ማመስገን አይችልም። ስለዚህ ልላችሁ የፈለግኩት ድንግል ማርያምን ቆይ ፓስተር ድንግልን ለመሳደብ የተነሳው መልአክ ተገልጦለታል? እግዚአብሔርን ወልዷል? እግዚአብሔርን ልጄ ይለዋል? እግዚአብሔርን አጥብቶታል? ለእግዚአብሔር ሀገር ሆኖታል? ለእግዚአብሔር ምን አድርጎለታል? ፓስተር ምንም አላደረገለትም። ድንግል ማርያምን መስደብ ክርስቶስን መስደብ ነው። ለምን? ድንግል ማርያም የክርስቶስ እናቱ ናትና። ስለዚህ ምን ይላል ቅዱስ ዳዊት? ምንድን ነው ያለ? የማይነገር ጥበብ ነገርከኝ በሉ አንድ ጊዜ፣ የማይነገር ስውር ነገር ነገርከኝ። ስለዚህ መናፍቅ የማያውቁት ተዋህዶን ነገርከኝ። እንዲሁ አሁን ስለ ክርስቶስ ደግሞ አንድ ነገር አስተላልፌ ልናገር። መናፍቃን ወዳጄ ስታያቸው ክርስቶስን የሚያመሰግኑ ይመስላሉ፣ ስትጠጋቸው ግን ይሰድቡታል ይላል። ክርስቶስን ምን ይሉታል? መልሰው ይሰድቡታል በሉ እንጂ። ለምሳሌ እንዲህ ይላሉ ብዙዎቹ ማለት ነው። ክርስቶስ አምላክ ከሆነ እንዴት ይሰደዳል ይላሉ። እንግዲያው አምላክ ካልሆነ እንግዳ ኮከብ መጥቶ ለማን ልደት መስክሯል? ክርስቶስ አምላክ ከሆነ ለምን ግብፅ ሄደ ካሉ፣ እንግዲያውስ ልጄን ከግብፅ ጠራሁት ተብሎ ለማን ተነገረ? ክርስቶስ አምላክ ከሆነ ለምን ተሰደበ ካሉ፣ እንግዲያውስ አምላክ ካልሆነ ስድብን ለምን አራቀ? ክርስቶስ አምላክ ከሆነ ለምን ደማ ካሉን፣ ክርስቶስ አምላክ ካልሆነ ለምን ደምቶ የደሙትን አዳነ?
ክርስቶስ አምላክ ከሆነ ለምን ግብር ገበረ ካሉን፣ እንግዲያውስ ሰው ከሆነ ባህርን ለምን አስገበረ? ክርስቶስ አምላክ ከሆነ ለምን ታሰረ ካሉን፣ እንግዲያውስ ሰው ከሆነ ታስሮ ለምን የታሰሩትን ፈታ? አምላክ ከሆነ ለምን ተቀበረ ካሉን፣ ሰው ከሆነ ለምን ተነሳ? አምላክ ከሆነ ለምን ሰርግ ተጠራ ካሉን፣ ሰው ከሆነ ውሃውን ወደ ወይን እንዴት ለወጠ? አምላክ ከሆነ እንዴት ተኛ ካሉን፣ ሰው ከሆነ ተነስቶ ማዕበሉን እንዴት ገሰጸ? ይኸውላችሁ። ስለዚህ ምንድን ነው ልላችሁ የፈለግኩት፣ ወላዲተ አምላክ ምንድን ነው መሰላችሁ? እንዲህ ይላል፣ በከመ ልማድ፣ አንድ ጊዜ ልበላት እስኪ። በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ያጠፍእ ኦ ርኅሩኅ ኢተበቃሊ ያጠፍእ ኦኑ ለስእሉ ሰአሊ ኪነተከ ዘትካት ሐሊ። ምን ማለት ነው? ሁልጊዜ ቸርነትን የምትለምኚ እንደ ልማድሽ ለምኚ። ኦ ርኅሩኅ ኢተበቃሊ፣ ማንንም የማትቀየሚው፣ ኃጢአተኛውን ስለ ኃጢአቱ የማታልፊው፣ ሌባው መጥቶ እናቴ ሲልሽ የማትቀየሚው፣ መናፍቃንን እንኳን ማጥፋት እየቻልሽ የማታጠፊው ወላዲተ አምላክ እንደ ልማድሽ ለምኝልኝ። ኦ ርኅሩኅ ኢተበቃሊ ኪነተከ ዘትካት ሐሊ። ቀድሞ የተጠበብከውን መጠበብ አስብ። ሰው ስዕል ስሎ ስዕሉን ያጠፋል ወይ? እመቤቴ፣ እኛም የልጅሽ የክርስቶስ የእጁ ስራ የቃሉ ሰው ነንና፣ ስለዚህ ምን አታድርጊን፣ ልጅሽ እንዳያጠፋን ስዕልህን ታጠፋ ዘንድ አገባብ አይደለም ብለሽ ለምኝልን እንላታለን። ወላዲተ አምላክን የሰጠን እግዚአብሔር ይመስገን።
ቪዲዮአችን ይመስል ነበር። ያው ከተማራችሁበት አዲስ ነገር እንዳገኛችሁበት አልጠራጠርም። በቀጣይ እንግዲህ አሪፍና አስተማሪ ቪዲዮ ይዤላችሁ እስክቀርብ ድረስ ይህን ቪዲዮ like እና share ማድረግ እንዳይረሳ። መልካም ጳጉሜ ጾም ይሁንላችሁ። ቸር ቆዩልኝ።